ኢየሱስ ክርስቶስ ያያ ተስተካክሎልሃል?
አዎ።
Okay። ኢየሱስ ክርስቶስ ሊይዙት በመጡ ጊዜ ደቀ መዛሙርቱን፣ በነገራችን ላይ እኔ ዲያቆን ሄኖክ አጻጻፉ በጣም የሚመቸኝ ማለት ነው። በጣም ልንገራችሁ፣ አንደኛ ይሄ ምስል ከሳች አይነት ነገር ነው አጻጻፉ። ሁለተኛ በጣም ይሄ ስታነቡት ቶሎ ቶሎ የሚሄዳል አይደለ? አንዳንድ መጽሐፍት፣ መንፈሳዊ መጽሐፍት አይሄዱም፣ በቃ አጻጻፋቸው ዝገት ነው ምናምን እና ይሄኛው ግን ልብ ወለድ የምታነቡ አይነት፣ ይሄ fiction የምታነቡ፣ በጣም ተመስጣችሁ አእምሯችሁ ውስጥ ምስል እየከሰተ የምር እዛ ቦታ ያላችሁ እንዲመስላችሁ አለ አይደለ? በደንብ በቃ እንደዛ አድርጎ ነው የጻፈውና በጣም ለማንበብ በጣም ጸዴ ነው። እና okay እሺ። ከዛ ሊይዙት በመጡበት ሰዓት አንድ የተናገራትን ቃል ነው ተንትኖ አንድ ሁለት ምናምን ወረቀት የጻፈው እና ልትይዙኝ ከሆነ አላቸው፣ እንግዲህ እኔን ትፈልጉ እንደሆናችሁ እነዚህ ይሂዱ ተዋቸው አለ። እና እችን ቃል፣ እነዚህ ይሂዱ ተዋቸው ያላትን ቃል ይዘረዝራታል ወደታች። ወደ መከራ እየሄደ ስለ ተማሪዎቹ የሚያስብ መምህር፣ ወደ መታረድ እየሄደ ስለ በጎቹ የሚጨነቅ መልካሙ እረኛ ክርስቶስ እኔን ያዙኝና እነዚህ ይሂዱ ተዋቸው ብሎ ነፍሱን ስለ በጎቹ አሳልፎ ሰጠ። የደቀ መዛሙርቱን አቅማቸውን ያውቃልና ከሚቻላቸው በላይ ተፈትነው እንዳይጠፉ፣ ባልጸና እምነታቸው በመከራ እንዳይወድቁ ያስባልና በአንዲት ገረድ ፊት የሚክዱትን ሐዋርያት በወታደር ፊት እንዲጋፈጡ አላሰናበታቸውም። ይሂዱ ተዋቸው አለ እንጂ። ሊቃውንት እንዳስተዋሉት ጌታችን እነዚህን አለ እንጂ ደቀ መዛሙርቴን ተዋቸው ይሂዱ አላለም። ደቀ መዛሙርቱ መሆናቸውን ቢገልጽ በንግግሩ አደጋ ላይ እንዳይጥላቸው ስለሳሳላቸው በሊቀ ካህናቱ ፊትም ቀርቦ ሲመረመር በምርመራ ሂደት የተባባሪዎችን ስም አውጣ መባል የተለመደ ነውና ስለ ደቀ መዛሙርቱ ተጠይቆ ነበር። ጌታችን ግርፋትና በጥፊ መመታቱን በትዕግስት ተቀበለ እንጂ የበጎቹን ስም ለተኩላ አልተናገረም። እና ከዛ ይሄ ትንሽ አብራረዋል ለምን እንዳልተናገረ ስማቸውን። ኢየሱስ ክርስቶስ ከመሰቀሉ በፊት አታውቅም። ኢየሱስ ክርስቶስ ከመሰቀሉ በፊት ያው ታውቃላችሁ መንፈስ ቅዱስን አልተቀበሉ፣ እውቀት ብቻ ነበር የነሱ። አንዳንዴ ይሄ ስላወቃችሁ ብቻ ምንም ነገር ማድረግ አትችሉም አይደል? እውቀት እዚህ ጋር የሚያሳየው በጣም እኔ በጣም የሚገርመኝ አጻጻፉ 3 ዓመት አስተምሯቸዋል። 3 ዓመት ተከታታይ፣ so በጣም በበቂ በላይ እውቀት አላቸው። ግን የእነሱ እውቀት ብቻውን የነገስታቶችን ፈተና እንዲቋቋሙ አያደርጋቸው። የግድ መንፈስ ቅዱስ መጥቶ ኃይል ሊሰጣቸው ይገባ ነበር። ለዛ ኃይል መጥቶ ኃይልን ስላልተቀበሉ አሳልፎ አልሰጣቸውም። እና ይሄ አገላለጹ በጣም ይመቸኛል። እና ባለፈውም የሆነ እዚህ እንትን አበረታች መድኃኒት ላይ የነ ዮሴፍ የነ ማርያምን የነ አላዛር ቤት ያደረገውን ነገር እየነገርኳቸው ነበር። እሱን የጻፈበት ወይም በጣም ይመቸኛል። ማለት አንዷን word የሚያገናኝበት ከሌላ መጽሐፍ ቅዱስ በጣም አንባቢ ነው። By the way እኔ በጣም ማርያም የሚሆን ሰው እኮ ነው። አንብቡት። ለማንኛውም ሕማማት
የማርታና የማርያምን ታሪክ ማለት ነው። የምር እኮ አያጥላላትም፣ የምር እኮ አያጥላላትም ማርታን ራሱ ማለት ነው። ምክንያቱም
ሁለት ነበር የሚያስቀምጠው።
አያጥላላትም። ሰው እንግዳ ከመጣበት ቤት ውስጥ ለእንግዳው ነው አይደል የሚተጋው? ለእንግዳው ነው የሚተጋው። ሌላው ደግሞ ማርታ ልታሳብቅ የሞከረችውን ነገር ሄኖክ የገለጠባት ነገርስ ማለት እዚህ ቁጭ ብላ ዝም ትላታለህ እንዴ? ለምን ስራ እንድታግዘኝ አትነግራትም የሚለውን ሀሳብ እንዴት አድርገን ለማሳበቅ እንደሞከረች
የገለጸበት ወይ አጻጻፍ እኮ ነው በደንብ ይሄ የሆነ እንዴ ምናምን እያልክ የምታነባቸው የመጽሐፍ ቅዱስ ክፍሎች አሉ። አሁን ይሄኛውን part አስበው፣ ማለት ይሂዱ ተዋቸው ያላትን ቃል ነው ሁለት ገጽ አድርጎ የዘረዘረው እና በጣም ነው የሚገርመኝ። እና ማርታም ያለቻትን አንድ ቃል በሁለት way ይጽፈዋል። So genuine actually እና በደንብ አንብቧቸው። እሺ፣ የዲያቆን ሄኖክ ኃይሌን መጽሐፍት በነፃ ነው ለሱት።
አንብቧቸው። ርዕሱ አሁን ለምሳሌ አበረታች መድኃኒት የሚለው ርዕስ በራሱ ርዕሱን ራሱ ማለት ነው ሰው ሲያየው መንፈሳዊ መጽሐፍ አይመስልም። አሁን
ባለፈው ራሱ ስለ ርዕሱ እያወራው ነበር። አይመስልማ።
አይመስልም። እኛ ልንሰራው ነው። አሁን ሮብሰን የሚባል ጓደኛ አለን። እኛ ጓደኛ ድምፁ በጣም የሚያምር ልጅ ነው እና እሱ እንዲተርከው አድርገን በወቅቱ የተፈጠረውን እንትን ይሄንን አስፈቅደ ነው አላት። ኧረ ምን የሄኖክ የሌላት መጽሐፍ የለም። ቃና ዘገሊላ አላት፣ ሁሉም አላት እና በጣም የሚገርም እይታ ነው የሚያይበት እይታ እና አንዷን ቃል አሁን ለምሳሌ እንትን ይሄ እግዚኦ ተዘከረ በውስተ መንግስት ከሚለው የፋታዊ ዜማን በቀኝ የተሰቀለው ወንበዴ እችኛዋን ርዕሱን ብቻ አቤቱ በመንግስት ተመጣ ጊዜ አስበኝ የምትሏን ብቻ part ሄኖክ አራት ክፍል ሰብኮበታል። አይደለ? እሱም ይሄንንም አስበ ነው ለአንድ ቢያንስ አንድ 13 ደቂቃ ምናምን ይሄዳል። ራሱ ሄኖክን ቁጭ አድርገ ነው በወቅቱ የነበረውን ነገር ደግሞ በሲዲ እንደዚህ ያለ አይደል በዩቲዩብ ምናምን አድርገ ነው በወቅቱ እና ያንን መጽሐፍ ያንን part ደግሞ እሷ ራሷ ደግሞ እየተረከላት እሷም ራሱ ያን ትረካውን እየሰማችው ምን እንደምትል እርግጠኛ ነኝ ያነበበችው አይመስለኝም በዛ ልክ።
ወይ አንብባውም ላይሆን ይችላል። Actually ያው
በቃ እርግጠኛ ነኝ። ምክንያቱም አብዛኛውን ሰው አበረታች መድኃኒት የሚለውን ርዕሱን አይቶት ርዕሱ መጽሐፉ እንድትገዢው አይደለም የሚያደርግሽ። የሄኖክን የአጻጻፍ ስልት የሚመቸው ሰው ካልሆነ በስተቀር የሄኖክን ሙሉ መጽሐፍ እኔ እንግዲህ ሄኖክ ያላነበብኩት ምንም መጽሐፍ የለም እና ከዛ angle እኔ አሁን ለምሳሌ አበረታች መድኃኒት የሚለውን በነገራችን ላይ ሄኖክ እያንዳንዱ መጽሐፍ ለቤተክርስቲያን እንደሚሰጥ ታውቂያለሽ? ገቢውን
Okay፣ ለቤተክርስቲያን ነው የሚሰጠው።
አዎ፣ እንዳለ ስገልጭው ለዚህ ቤተክርስቲያን ማሰሪያ ይላል። ከብርሃን እናትና ከህማማት ውጭ። ስለ ህማማት ያኛውን ታሪክ ልንገራቸው ኗሚ።
የትኛውን?
ያ መኪና ላይ አግኝቶት መጽሐፉን።
ቆይ፣ ሌላ ጊዜ እነግራቸዋለሁ።
በቃ ሌላ ጊዜ እነግራችኋለሁ ወይ ሌላ ቤት እነግራችኋለሁ። እዚህ ይንጫጫሉ፣
አዎ፣ ያለቅሱብኛል።
ያለቅሱብሻል። ይሄ ሁሉ ሕፃን ልጅ ካለቀሰብሽ ደግሞ መከራ ነው።
አዎ፣ ማታለሉ መከራ ነው።
እና አንብቡ። ለማንኛውም የሄኖክ መጽሐፍ አንብቡ።
አዎ እንዴ ግድ ነው። እግዚአብሔር እንትን ነው። እኔ የምመክራችሁ ነገር መጽሐፍ ማንበብ የማይወድ ሰው አለ። የማይወድ ሰው ራሱ ፊልም እያያችሁ አይነት vibe ነው ያለው። ምስል ስለሚከስት በጣም ምንም ያን ያክል የሚከብድ እንትን አለ እና